አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ ደህና ናችሁ ወይ? አልሐምዱሊላህ ደህና ነኝ። እንዴት ናችሁ? ደህና ናችሁ? ቪዲዮ ጀምሩ እና subscribe ያላደረጋችሁ ደግሞ subscribe አድርጉ። ምን ችግር አለው? Subscribe ብታደርጉኝ ማለት ነው። Subscribe ሳታደርጉ የምታዩኝ ማለት ነው፣ ምን ይጎዳችኋል? Subscribe አድርጉኝ፣ ቪዲዮን like፣ share አድርጉ። ዛሬ ስለ እስረኞች ማለት ነው። ግን የኛ ሰው ማለት ነው፣ ያው ቀደም ሲል ቪዲዮ እንዳያችሁት አጭር ቪዲዮ መግቢያ ላይ አድርጌ ነበር። ሰዎች አሁንም በባህር እየመጡ ነው። ግን የኛ ሰው ቆይ ግን ምንድን ነው የሚሻላችሁ ማለት ነው? ግን መቼ ነው የምትረዱት? እዚህ ሰው እያለቀ ድረሱልን፣ እርዱን እያለ እናንተ በባህር የምትመጡ ግን ማሰቢያችሁ ምንድን ነው? ቆይ ለምንድን ነው ትምህርት የማትወስዱት የማይገባችሁ ማለት ነው? ይሄ ቪዲዮ ትላንት ዛሬ የተፖሰተ ነው። የመኖች ሀበሾች በባህር ወደ ሳኡዲ አሁንም እየመጡ ማለት ነው። እዚህ ያሉት እየሞቱ ድረሱልን እያሉ እየለቀሱ ማለት ነው። ግን የኛ ሀበሻ ኧረ ተው እንደዚህ በጣም ምን ልበላችሁ ደደቦች አትሆኑ። ወላሂ ለምንድን ነው ግን እንደዚህ የማይገባችሁ ማለት ነው? እዛው ሀገራችሁ ላይ ሞቱ። በቃ እዚህ መታችሁ ለመሞት ለመሞት ከሆነ እዛው ሀገራችሁ ላይ ሞቱ። ወላሂ እዛው ሀገራችሁ ላይ በራብ ሞቱ። አሁንም እዚህ እስር ቤት ያሉት ወንድሞቻችን እህቶቻችንን አላህ ይገዛቸው ይድረስላቸው። ረመዳን መጣ። በጣም ከባድ ነው ረመዳን። እንግዲህ ታውቃላችሁ በረመዳን ጾም እዚህ እስር ቤት እንዴት እንደሚሰቃዩ። እነሱ አሁንም ያው ምግብ አያገኙም፣ ጾመኛ ናቸው። አሁንም እንደ ጾሙ ነው ያሉት። ግን በባህር የምትመጡ please እባካችሁ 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 እዛው ሀገራችሁ ላይ ሙቱ። እዚህ ሰው ሀገር ላይ አትሙቱ። እና ይህን ቪዲዮ like share አድርጉ እስኪ። በጣም ያሳዝናል። ብቻ ዱአ እንደራረግ፣ በዱአ እንረሳሳ።
እስቲ ዛሬ አሳዛኝ ነገር ልንገራችሁ። ከዚህ በፊት በረራ አለ፣ ተስፋ አለ፣ ፎርም ሞላለን በር ነው ምናምን አላልኳችሁም? ዛሬ የሰማነው መግለጫ ወይም ዛሬ የተሰጠው ነገር በጣም በተለይ በዚህ ሀገር ለምትኖሩ ገና ላልተያዛችሁት በጣም አዝናለሁ። አሁን ዛሬ ላይ የተወያዩት ወይ ደግሞ በመንግስት በኩል የተሰራው ስራ ቅድሚያ ለሴቶችና እስር ቤት ውስጥ ከ11 ወር በላይ የሆናቸውን እንደሚወስዱ ነው ያወሩት። ከዛ የበለጠ ሌላው ይታሰራል ወይ ደግሞ እዚህ ውስጥ 11 ወር መቀጣት እንዳለበት ነው ባጭሩ ማለት ነው። መንግስት እኛን በህገ ወጥ ለምን ወጣችሁ ብሎ እኛን መቅጣት እንደያዘ ወይ ደግሞ መቀጣት እንዳለብን ዛሬ ነው ያወቅ ነው። እስር ቤት ያልገባ ወንድሜ እዚህ ሀገር ያለው በጣም አዝናለሁ። እኛ እንኳን 9 ወራችን ገባ፣ ኢንሻአላህ ችግር የለውም በ11 ወርም ብንበር። ግን አሁን በተያዘው ነገር ከዚህ በፊት ልክ እዚህ ውስጥ ገብተው ፈትሸው ጀዋል ሲወስዱና ስልክ ሲወስዱ ቻርጅ ማድረጊያዎችን ስልክ እንዳይያዝ ትንሽ ስልክ፣ ትልቅ ስልክ ድምጻችን እንዲጠፋ ጨለማ ውስጥ እንድንቀመጥ የፈለጉት ለካ ከኛው መንግስት ነበር። አያችሁ፣ ምንም አይነት ቪዲዮ ወደ ውጭ እንዳይለቀቅ ማንኛውም ሰው ስለ እስር ቤት እንዳያወራ መደረግ የያዘው በእኛው መንግስት ነው። ፍትህ ለአጭር ቀን እያልን እንጨዋለን፣ በአጭር ቀን እየተሰራ ነው ምናምን የሚባለው ነገር በፍጹም ውሸት ነው። ዛሬ በቃ ሁሉም ሰው ያልሰራበት ሰው የለም። ዛሬ መግለጫ አውጥተው ሰሩበት። የተሰራውም ቅድሚያ ለሴቶችና እስር ቤት ውስጥ በጣም ለተሰቃዩትና ከ11 ወር በላይ ለሆናቸው ግዴታ እስር ቤት ገብተህ 11 ወር መታሰር አለብህ ኢትዮጵያ ሀገርህን ለማየት። ሳውዲ አረቢያ ውስጥ ያለው ነገር ይሄ ነው እና ሁሌ አንድ ቀን ደስታ፣ ሁል ቀን እንደዚህ አይነት የሚያስከፋ ነገር ነው ያለው። በሳውዲ አረቢያ ውስጥ ላላችሁት በጣም አዝናለሁ እና በእስር ቤትም ውስጥ ላላችሁት በጣም የሚያሳዝን ነገር ነው። እና ሰው በወር በታሰረበት ወር ወረቀቱ ላይ ባለው ቁጥርና በተያዘበት ወር በተያዘበት ዓመተ ምህረት ቀኗ ሳትቀር ትቆጠራለች። በዛ 11 ወር ሲሞላ ነው የውሸት ነው ማለት ነው። ፎርም እየሞሉ እኛን ለማስተኛት የሆነ በቃ የሚደረገው ክትትል ሙሉ ውሸት እንደሆነና አንድ ነገር ልንገራችሁ። ኡስታዝ ካሚል ሸምሱ እኛን እዛ ከዚህ በፊት በተደረገው ስብሰባ ውስጥ እሱ ጥያቄ ስለ ሳውዲ አረቢያ ምስኪኖች ባልጠየቅ እኮ ማንኛውም ኢትዮጵያዊ ስለኛ ፓርላማ ውስጥ አላነሳም። ፓርላማ ውስጥ የእኛን ጉዳይ ራሱ ያነሳው ኡስታዝ ካሚል ሸምሱ ነው። ስለኛ ማንም ኢትዮጵያዊ አያወራም፣ አይጮህልንም። ይህንም ማወቅ አለባቸው። ማንኛውም
ኢትዮጵያ አየር መንገድ በምን ያክል ጊዜ ነው እነዚህ ሰዎችን ማምጣት የሚቻለው የሚለውን ነገርን ጊዜያዊ የሆነ ሰሌዳ አውጥተዋል። ሰሌዳው ምንድን ነው? በቀን በረራ ስንት በረራ ነው ሊኖር የሚችለው እነዚህ ሰዎችን ለማጓጓዝ የሚል ሶስት በረራዎችን ዲዛይን አድርገዋል። ከነዚህ ሶስት በረራዎች ደግሞ ቢያንስ በቀን በአንድ በረራ 400 እስረኞችን ወይም 400 ተጓዦችን ማመላለስ ነው። በሳምንትም እንደዚሁ schedule ተደርጓል። በሳምንት 3 ቀን አስቀምጧል።
በቀጣይ 3 ሳምንታት ውስጥ በሳውዲ አረቢያ በህገ ወጥ መንገድ የሚኖሩ ከ102 ሺህ በላይ ኢትዮጵያውያን ዜጎች ወደ ሀገር ቤት እንደሚመለሱ የማስጀመር ስራ እየተሰራ መሆኑን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ገልጸዋል። በሳውዲ አረቢያ ከ750 ሺህ በላይ የሚሆኑ ኢትዮጵያውያን የሚኖሩ ሲሆን ከ450 ሺህ በላይ የሚሆኑ ዜጎች በህገ ወጥ መንገድ የሚኖሩ መሆኑን ተገልጿል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ያሉ ዜጎች ወደ ሀገር ቤት ለማስመለስ ፈጻሚ ብሔራዊ ኮሚቴ ተቋቁሞ እየሰራ ይገኛል። ዛሬ በዚህ ጉዳይ ላይ ውይይት እየተደረገ ይገኛል። ውይይቱን እየተከታተለች የምትገኘው ባልደረባችን ቅድስት ተስፋዬ በቀጥታ መስመራችን ላይ ትገኛለች። ቅድስት፣ እንደምን ውለሻል? እስኪ በውይይቱ ምን ምን ሀሳቦች ተነሱ የሚለውን ለተመልካቾች ብታደርሽልን።
አመሰግናለሁ። ምን ይችል ቀደም ብለህ አንተም እንደጠቀስከው በቀጣይ 3 ሳምንታት ውስጥ በሳውዲ አረቢያ የሚኖሩ በህገ ወጥ መንገድ የሄዱ በስቃይ የሚገኙ ኢትዮጵያውያን።
ውድና የተከበራችሁ የታጠቅ ሚዲያ ተከታታዮች፣ መረጃውን እንዳደመጣችሁት ነው። በመሆኑም መንግስት አሁንም ቢሆን እስር ቤት ያሉት በቶሎ የሚሄዱበትን መንገድ እየጠየቅ፣ ነገር ግን ከእስር ቤት ውጭ ያሉ ኢትዮጵያውያን ቢያንስ ወደ እስር ቤት እንዳይገቡ በፈቃዳቸው ትኬት ቆርጠው ወደ ሀገራቸው እንዲገቡ ማመቻቸት ይኖርበታል። በመንግስት መግለጫ መሰረት ዛሬ የሚያዝ አንድ ኢትዮጵያዊ ቢያንስ 11 ወር ይታሰራል ማለት ነው። ይሄ ደግሞ ከባድ ነው። ብዙዎቹ ኤምባሲና ቆንስላ በር ላይ ይውላሉ። ልጆች ያሏቸው፣ ነፍሰ ጡሮች፣ የጤና ችግር የገጠማቸው፣ ሀገር ቤት እንዲገቡ ጥሪ የተደረገላቸው ኢትዮጵያውያን የመግቢያ በሩ ጠፍቶባቸዋል። መንግስት ኤምባሲ ፈቅዶ በአስቸኳይ በራሳቸው ትኬት የሚሄዱ ኢትዮጵያውያንን በሩን ሊከፍተው ይገባል። መንግስት ራሱ ባወጣው መግለጫ ከ450 ሺህ የሚበልጡ ህገወጥ ኢትዮጵያውያን እንደሚኖሩ ገልጿል። እነዚህ ዜጎች በአሁኑ ጊዜ ፈቅደው ወደ ሀገራቸው ለመሄድ የሚፈልጉ ሲሆን ነገር ግን መንግስት በሩን ስለዘጋባቸው አላስፈላጊ እስር፣ እንግልት፣ ለሞትና ለከፋ ስቃይ እንዲዳረጉ እያደረጋቸው የሚገኘው የራሳችን መንግስት ነውና አረባካችሁ አረባካችሁ እንላለን። የሰሚ አለህ በሩ ይከፈትልን፣ ወደ ሀገራቸው በራሳቸው ትኬት ቆርጠው እንዲሄዱ ይፈቀድ እያል የኢትዮጵያ መንግስት አሁንም ቢሆን በአስቸኳይ ይህንን እንዲከፍተው፣ ሌላው እስረኞች በቶሎ የሚሄዱበት መንገድ እንደገና እንዲታይ አሁንም ጥሪያችንን እናቀርባለን። በሰማነው ነገር ልባችን ደምቷል። በ2 ሳምንት ውስጥ 42,000 ዜጎችን ማስገባት የቻለው መንግስት አሁን ግን 100,000 ዜጎችን ምናልባትም ከ7 ወር እስከ 11 ወር ሊፈጅብኝ ይችላል ማለቱ፣ ሌሎችስ ዛሬ ነገ የሚታሰሩትስ አመት 2 ዓመት ይታሰራሉ ማለት ነው። በሳውዲ አረቢያ የሚገኙ እስረኞች ጉዳይ ለሚቀጥሉት 2 ዓመት መነጋገሪያ እንደሆነ ይቀጥላል ማለት ነው። መንግስት አሁንም እንደገና ቢያስብበት መልእክታችን ነው። ውድና የተከበራችሁ የታጠቅ ሚዲያ ተከታታዮች፣ ታጠቅ ሚዲያ የህዝብ ነው። አሁንም ቢሆን ለህዝቦች ድምፅ ለመሆን በተከታታይ ድምፃችንን የምናሰማ መሆኑን እንገልጻለን። ዛሬ ግን በሰማነው ነገር ልባችን ደምቷል። መንግስት ይህንን ለማቆየት ወይም ለማዘግየት ይህን ያክል ውይይት እያደረግን ነው፣ በቅርቡ ይገባሉ ሲለን የነበረው ነገር ግን ዛሬ በአጭር ጊዜ ውስጥ ይገባሉ የተባለው ቢያንስ ከ7 ወር እስከ 11 ወር እንደሚፈጅበት ስንሰማ ልባችን ደምቷል። አላህ ከሪም፣ ሁላችንም በዱዓ እንበርታ።